አሰላሙ አለይኩም። የዕለቱን ሰበር መረጃዎች ይዘንላችሁ ቀርበናል። እስከ ዜናው ፍጻሜ አብራችሁን ቆዩም። ይህ በምስሉ ላይ የምትመለከቱት ጎረምሳ ነዋሪነቱን በሳውዲ አረቢያ ያደረገ አቡ አሚራ የተባለው ግለሰብ ሰሞኑን በአረብ ሀገራት ላይ የሚገኙ የሀበሻን ሳዱላዎች የቁንጅና ውድድር ማድረጉ ይታወቃል። ይህም በተነሳ በሳውዲ አረቢያ የሚገኙትን ሳዱላዎች በቁንጅና አራተኛ ደረጃ ላስቀመጠ ቢሆንም የዱባዮቹን ሳዱላዎች ግን በቁንጅና ደረጃ አንደኛ ናቸው ማለቱ የሚታወቅ ጉዳይ ነው። ይህንን አስመልክቶ በሳውዲ አረቢያ የሚገኙ ሳዱላዎች down down አቡ አሚራ በማለት ሰላማዊ ሰልፍ ማድረጋቸው ይታወቃል። እንዲሁም ደግሞ አንደኛ ደረጃ የሆኑት የዱባይ ሳዱላዎች አቡ አሚራን እያሞገሱ ያሞካሹት ቢሆንም ግን ይሄ ነገር fair አይደለም፣ የሳውዲ አረቢያ ደረጃቸው አንደኛ ነው ቢባልም አቡ አሚራ በሰጠው ምላሽ ግን ሳውዲ አረቢያ ላይ በማግባትና አግብቶ በመውለድ ደረጃ ቢይዙ እንጂ በቁንጅና ዱባዮች ናቸው ሲል በድጋሜ መናገሩ ይታወቃል። ይህን በማስመልከት በሳውዲ አረቢያ በጣይፍ፣ በመካ እንዲሁም በጅዳና በሪያድ ሰሞኑን አቡ አሚራ down down የሚል ሰልፍ ስለሚካሄድ ሁላችሁም ሳዱላዎች ተጠርታችሁ እንድትሳተፉ በሳውዲ አረቢያ የሚገኙ የሳዱላዎች ሚኒስተር አስታወቀ። አቡ አሚራ።
ምን አልሽኝ እህቴ? ቆንጆ ላይ ልትይ ነው ወይ? እና ታዲያ ሳኡዲ እንደ ዱባይ ነፃነት ቢኖረንማ ማለት ነው እንደናንተ chapstick እና ኩል እየተቀባን ልብስ ጽድት ጽድት ያለ ልብስ እየለበስን ቪዲዮ ብንሰራማ ምን ልትሉ ነው? እንኳን እንደዚህ እኛ እንደዚህ ሽክ ብለን ማለት ነው፣ እንደዚህ ሽክ ብለን ማለት ነው። ታካብጃላችሁ እንዴ? እናንተ ምን አካበዳችሁ? ዱባዩ ትናንትና በአቡ አሚራ ላይ በሰራው ቪዲዮ በጣም ተንጫጫችሁ። ቀላል እውነቴን ነው። አቡ አሚራ አንድ የሆነ ነገር አለ። ዱባይ ዱባይ ያልክበት ምክንያት አንድ ተሳስተህ ነው፣ አንድ በህልምህ ነው፣ አንድ እንደገና ይሰራልን ማለት ነው። በቃ ወደዳችሁም ጠላችሁም ዱባይ አንደኛ ልትሆን አትችልም። በቃ ምንም አታመጡ። ምን ልታመጡ? ቀላል ቆንጆ ነን እኛ ሳኡዲዎች፣ ቀላል ቆንጆ። እውነቴን ነው። መዳም ኩሽና እንደዚህ የተዋብን ውጭ ወጥተን ነፃነት ቢሰጠን ማለት ነው ታውቁናላችኋ እንዴት እንደምንሆን ማለት ነው።
እኔ ይሄን አቡ አሚራ በዚህ በሰውዬ መክሰስ አለብኝ። እኔ ተውተው ችግር የለውም። ሳኡዲዎች በባል መቀማት አንደኛ ናችሁ አለን። ሳኡዲዎች ልጅ በመውለድ አንደኛ ናችሁ አለን። ሳኡዲዎች በብልግና አንደኛ ናችሁ አለን። እሺ ችግር የለም። ይሄን ነገር ያሳለፋችሁት ካላችሁ እሰይ እንኳን በሉ። ምክንያቱም ስላሳለፋችሁት፣ life ኣችሁን ስለቀጫችሁ፣ ስለወለዳችሁ፣ ስለከበዳችሁ፣ ልጃችሁን ስለያዛችሁ ችግር የለውም። ምን ችግር አለው? ሰው አንድ ነገር ኑሮበት ቢታማ፣ ቢወቀስ፣ ቢወቀጥ ችግር የለውም። እንደኔ ያሉ ሚስኪኖች ሸቃሎች አብረው ሲወቀጡ አናሳዝናችሁ? አናሳዝናችሁ? ምስኪን ንገሩኝ። እኔማ የእድሌ ጉዳይ ነው። ምንም ችግር የለም። ምንም ችግር የለም። አብሬ ልወቀጠው። እኔ ግን የገረመችኝ የአቡ አሚራ ሚስት ናት። ሴትየዋ ተኝታለች እንዴ? የት ናት ግን? አንቺንም እኮ አብሮ እየወቀጠሽ ነው፣ እየሰደበሽ ነው፣ አርጅተሻል እኮ እያለሽ ነው። ወጣቶቹ ጋር ሂድና ሂድ ብለሽ በሩን ዝጊበት። እኔ በሆን ዘጋበት ነበር። ሂድ።
የዱባይ ቺኮች መንጫጫት ጀመራችሁ ገና በአንድ ቪዲዮ። ይግባብሽ እያንዳንድሽ ማለት ነው። እና በነገራችን ላይ ማለት ነው የዱባይ chick የአመት ደመወዟን ልብስ ላይ አድርጋ ዝንጥፏ ፍርክስክስ ብላ የሌለ ይሁና ብመጣ ራሱ የሳውዲ አረቢያ ካዳማ ማለት ነው ኮባ ቅጠል ተጠቅላ ትበልጣችኋለች። እውነቱን ዋጡት እየመረራችሁ ማለት ነው። ምን እያላችሁ ምን ነካችሁ? እነዚህ እኮ ማለት ነው ቤት ኪራይ ከፍለው፣ የውሃ ከፍለው፣ የመብራት ከፍለው፣ ልጅ እያሳደጉ፣ በዛ ላይ ቤተሰብ እየረዱ፣ ወንድም እህት ቢመጣ በየመን ስንት 6፣ 7፣ 8 ሺህ ሪያል እያወጡ እየከፈሉ ማለት ነው ፏ ብለው መጥበቅ ውስጥ ቁጭ ብለው የሚሰሩ ቪዲዮ ማለት ነው። ሰማይና ምድር አባቴ፣ ኧረ አይገናኝም። አቡ አሚራ ግን በውስጥ በክሽሽ ተልኮልሻል። እርግጠኛ ነኝ በክሽሽ ተልኮልን ነው እንጂ ይሄንን ያለው የሳውዲንማ አይበልጡም። አይተናል እኛ በተግባር ወንድሜ ምን ምን እንደሚመስሉ። ኧረ የመዳም ቅመሞች ኧረ ኑሩልኝና።